ሰላም ሰላም፣ እንዴት ናችሁ? የደሱ ወልቲ ቤተሰቦች፣ እኔ እግዚአብሔር ይመስገን ደህና ነኝ። በያላችሁበት ሰላማችሁ ይብዛ። ዛሬም እንደተለመደው በአንድ አስተማሪና ጠቃሚ ቪዲዮ ተመልሻለሁ። በዚህ ቪዲዮ ለእናንተ ልነግራችሁ የፈለግኩት የራስ ምታት ምንድን ነው፣ እንዴት ይታከማል፣ መከላከያ መንገዶችስ ምን ምን ናቸው የሚለውን ዝርዝር አድርጌ ለእናንተ እነግራችኋለሁ ማለት ነው። ከዛ በፊት ለቻናሉ አዲስ የሆናችሁ ቻናሉን subscribe ያደረጋችሁ ጀምሩ። ነባራዊ ሰዎችም የዩቲዩብ አልጎሪዝም ለብዙዎች እንዲያደርስና ብዙዎችን ስለሚያስተምር like ና share ማድረጋችሁን አትርሱ። አብራችሁን ቆዩ። ወደ ዋናው ሀሳቤ ስመለስ እንግዲህ የራስ ምታት ማለት ራስ ቅል ላይ ወይም ደግሞ ፊታችን ላይ ሊከሰት የሚችል የህመም አይነት ነው ማለት ነው። ብዙ ጊዜ የራስ ምታት ከደም ስሮች መወጣጠርና ከነርቭ ስርዓት ጋር ተያይዞ ሊከሰት የሚችል የህመም አይነት እንደሆነ ብዙ ጥናቶች ያስረዳሉ ማለት ነው። የራስ ምታት ብዙ ጊዜ የተለመደ ቢሆንም አልፎ አልፎ ግን በጣም ከፍተኛ ህመም የሚፈጥር የበሽታ አይነት ነው ማለት ነው። የራስ ምታት እንደሚታወቀው እድሜያቸው ከ18 ዓመት በላይ የሆኑ ሰዎች at least በአመት አንዴ ይህን ህመም experience ያደርጋሉ ወይም ደግሞ በአመት አንዴ ያማቸዋል ማለት ነው። ሰዎች እንግዲህ በዚህ ምክንያት ከስራ ገበታቸው በተለያየ ምክንያት ሊቀሩ ይችላሉ። የራስ ምታት እንግዲህ ከስራ ሊያስተጓጉል ይችላል። ከማህበራዊ ህይወታቸው ሊገለሉ ይችላሉ አንዳንድ ሰዎች። ሌላው ደግሞ ከሚሰሯቸው activity ዎች ሊገለሉ ይችላሉ ማለት ነው። ስለዚህ ዝም ልንለው ወይም ደግሞ ቸላ ልንለው የምንችል የበሽታ አይነት ሳይሆን በተለይ ደግሞ ተደጋጋሚ የሚከሰት ከሆነ አሁን እንዳልነው ሄዶ መታየት በጣም ተገቢ ነው ማለት ነው። የራስ ምታት በሁለት እንከፍላቸዋለን። አንደኛ primary headache ብለን የምንጠራው ወይም ደግሞ አይነቷን ብለን የምንጠራው የ headache አይነት ነው። ይሄ headache tension፣ cluster እና ሚግሬን የተባለ የሚጠራ የ headache አይነት ነው። ብዙ ጊዜ መምጫ መንገዱ አይታወቅም ወይም ደግሞ idiopathic ነው። እንዲሁም ደግሞ ምንም አይነት medical problem ወይም ደግሞ ምንም አይነት የውስጥ ችግር ሳይፈጥር ሊከሰት የሚችል የህመም አይነት ነው ማለት ነው። ወይም ደግሞ ምንም አይነት የውስጥ ደዌ ሳይኖር ሊከሰት የሚችል የህመም አይነት ነው ማለት ነው። ሁለተኛው secondary headache ብለን የምንጠራው ነው። Secondary headache እንደሚታወቀው ሊከሰት የሚችለው secondary medical problem ካለ ወይም ደግሞ የውስጥ ደዌ ችግር ካለ ሊከሰት የሚችል የህመም አይነት ነው ማለት ነው። በተለይ የጆሮ ኢንፌክሽን፣ የጭንቅላት እጢ፣ sinusitis ወይም ደግሞ የ sinus ችግር ካለ፣ የአንጎል ኢንፌክሽን ካለ የሚከሰት የህመም አይነት ነው ማለት ነው። ስለዚህ መቼ ነው መታየት ያለብን የሚለውን ስናይ በመጀመሪያ ደረጃ በከፍተኛ ደረጃ ህመሙ ከፍ እያለ የሚሄድ ከሆነ፣ sudden ከሆነ ወይም ደግሞ ድንገተኛ ከሆነና recurrently የሚያጠቃን ከሆነ ወይም ደግሞ በተደጋጋሚ የምንታመም ከሆነ የግድ መታየት አለብን ማለት ነው። ከዚህ በተጨማሪ headache ኩ ወይም ደግሞ የራስ ምታቱ ሌሎችን ያዘሉ ምልክቶች ካሉ፣ ለምሳሌ ትኩሳት ካለ፣ አንገት መያዝ ካለ፣ የማገናዘብ አቅማችን የሚቀንስ ከሆነ፣ አይን ላይ ብዥታ የሚፈጥር ከሆነ፣ እንዲሁም ደግሞ የህመም ማስታገሻ እየወሰድን ምንም አይነት ለውጥ ማናመጣ ከሆነ ሂደን በስርዓት መታየት አለብን ማለት ነው። አይነት 1 headache ወይም ደግሞ primary headache ብለን የምንጠራው እንደሚታወቀው በሶስት ነው የከፈልነው። አንደኛ cluster ነው። Cluster እንግዲህ እንዴት ነው መለየት የምንችለው የሚለውን ስናይ severe የሆነ sharp የሆነ pain አለው። እንዲሁም ደግሞ ብዙ ጊዜ symptom ኡ የሚታየው አይናችን አካባቢ ነው። አንድ አይናችን ሊሆን ይችላል፣ እየቀያየረ ሊያመን ይችላል አይናችን አካባቢ ማለት ነው። በተለይ ደግሞ አይናችን የሚቀላ ከሆነ፣ እንባ የሚለን ከሆነ፣ ንፍጥ ንፍጥ የሚለን ከሆነ፣ እንዲሁም ደግሞ አፍንጫችን የሚከብደን ከሆነ ይሄ በተለይ cluster headache እያልን እንጠራዋለን። Tension headache ደግሞ ብዙ ጊዜ በጣም common የሆነው የ headache አይነት ነው። ብዙ ጊዜ ይሄን የሚያመን አንገታችን አካባቢ ነው የሚይዘን ወይም ደግሞ ራሳችን የመክበድ አይነት ስሜት የሚሰማን ከሆነ የዚህ የ tension አይነት headache ነው ማለት ነው። ብዙ ጊዜ የሚከሰተው stress ወይም ደግሞ የድባቴ ካለ፣ anxiety ካለ እሱን ተንተርሶ ሊመጣ የሚችል የ headache አይነት ነው ማለት ነው። ሶስተኛ migraine headache ብለን የምንጠራው ነው። Migraine headache እንግዲህ አንዱ የራስ ቅላችን part ሊያመን የሚችል የራስ ምታት አይነት ነው። ብዙ ጊዜ throbbing ወይም ደግሞ እንደ ጦር የሚወጋ፣ እንደ መርፌ የሚወጋ አይነት የህመም አይነት ነው። ይህ ደግሞ ብዙ ጊዜ ሊከሰት የሚችለው ሰዎች ከብርሃን ጋር፣ ከ sound ጋር እንዲሁም ደግሞ ከ period ጋር ተያይዞ ሊከሰት የሚችል የራስ ምታት አይነት ነው ማለት ነው። ስለዚህ primary headache እንደሚታወቀው ብዙ ጊዜ የሚከሰተው አንደኛ ሰዎች አልኮል ሲጠጡ፣ የተለያዩ ምግቦችን ሲመገቡ፣ ለምሳሌ እነዚህ process የሆኑ meat ኦችን፣ nitrate ያላቸው ምግቦች ሲመገቡ የሚመጣ ነው ማለት ነው። ምክንያቱም nitrate በራሱ የደም ስሮችን ስለሚወጣጥራቸው ህመም እንዲፈጠር ያደርጋል ማለት ነው። ሌላው እንቅልፍ እጦት ካለ ወይም ደግሞ የእንቅልፍ ስርዓታችን የሚዛባ ከሆነም ይሄም አንዱ ምክንያት ነው ማለት ነው። ሌላው physical activity ነው። ብዙ ጊዜ ሰዎች የአካል ብቃት እንቅስቃሴ ሲሰሩ ይሄ ያን ተንተርሶ ሊመጣ የሚችል የህመም አይነት ነው ማለት ነው። ከዚህ በተጨማሪ የሚርበን ከሆነ ወይም ደግሞ ቁርሳችን፣ ምሳችንና እራታችን የምንቀጣም ከሆነም ከዛ ጋር ተያይዞ ሊከሰት ይችላል ማለት ነው። ሌላው ኒኮቲን ብለን የምንጠራውን ንጥረ ነገር የሚጠቀሙ ሰዎች ብዙ ጊዜ ከዛ ጋር ተያይዞ የራስ ምታት ይኖራል ማለት ነው። እንደ አጠቃላይ የመጀመሪያ ይሄ አንደኛው አይነት የራስ ምታት አይነት ወይም primary headache በጣም ችግር አይፈጥርም። ነገር ግን ሰዎችን ቅድም እንዳልነው በጣም ህመም ስላለው እና ሰዎችን ከስራ ገበታቸው እንዲገለሉ ሊያደርግ ስለሚችል መታየቱ በጣም ተገቢ ነው ማለት ነው። Secondary headache ወይም ደግሞ ይሄ አይነቱ የራስ ምታት ቅድም እንዳልነው ሊከሰት የሚችለው sinus ችግር ካለ፣ የጆሮ ኢንፌክሽን ካለ፣ encephalitis ወይም ደግሞ የአንጎል ሴሎች ችግር ካለ፣ እንዲሁም ደግሞ ካንሰር ወይም ደግሞ እጢ ካለ ሊከሰት የሚችል ነው ማለት ነው። እንዲሁም አንዳንዴ አልፎ አልፎ የደም ግፊት እንዲሁም ደግሞ ስትሮክ ምናምን ሲኖር ሊከሰት የሚችል የህመም አይነት ነው ማለት ነው። ስለዚህ በጣም danger ነው። ይህን በስርዓት ካልታከምንና በስርዓት መለየት ካልቻልን ለሞት ሊዳርግ የሚችል የ headache አይነት ነው ማለት ነው። ስለዚህ medical attention ይፈልጋል ማለት ነው። ስለዚህ መታየትና ችግሩ ምን እንደሆነ መመርመር በጣም ተገቢ ነው ማለት ነው። የራስ ምታት አንዳንዴ አልፎ አልፎ ደግሞ በዘር ሊተላለፍ ይችላል። ለምሳሌ እንደ ሜግሬን አይነት headache ኦች በዘር ሊተላለፉ ይችላሉ ማለት ነው። ምክንያቶችን ስናይ እንግዲህ የራስ ምታት ቅድም እንዳልነው አንደኛ ከአመጋገብ ጋር ተያይዞ ነው። በተለይ እነዚህ ካፊን ያላቸው ምግቦች የምንጠቀም ከሆነ፣ አልኮል የምንጠቀም ከሆነ፣ እንዲሁም ደግሞ nitrate ያላቸውን process የሆኑ meat ኦች የምንጠቀም ከሆነ፣ በ nitrate የበለጸጉ ምግቦችን እንደ cheese አይነት እነዚህ የምንጠቀም ከሆነ የራስ ምታት ጋር ተያይዞ የደም ስሮችን ስለሚወጥሩ ሊከሰት ይችላል ማለት ነው። ሌላው በተለይ አላርጂ ጋር ተያይዞ የሰዎች ከ exposure ካላቸው ከአላርጂ ጋር እሱም አንዱ ማምጫ መንገድ ነው ማለት ነው። ሌላው በተለይ ደግሞ ኬሚካል ሲሸተን፣ perfume ሊሆን ይችላል፣ ኬሚካሎች፣ ሽቶ፣ ሎሽን፣ የተለያዩ ነገሮች ሲሸተን በዛ ምክንያትም ሊከሰት የሚችል ሊሆን ይችላል ማለት ነው። እንዲሁም ሌሎች ምክንያቶች ይኖራሉ ማለት ነው። ስለዚህ መቼ ነው መታየት ያለብን ወይም ደግሞ medical attention መስጠት ያለብን መቼ ነው የሚለውን ስናይ ደግሞ ቅድም እንደጠቀስነው አንደኛ ህመሙ በጣም severe ከሆነ፣ sudden ከሆነና recurrent የሚከሰት ከሆነ ቶሎ መታየት አለብን ማለት ነው። ሌላው headache ኡ ወይም ደግሞ የራስ ምታቱ ሙቀት ካለ፣ የአተነፋፈስ ስርዓታችን የሚያዛባ ከሆነ፣ አንገታችን የሚይዘን ከሆነ፣ rash የሚፈጥር ከሆነ ይህንን መታየት አለብን ማለት ነው። ሌላው የራስ ምታት እንግዲህ በተለይ ደግሞ የራስ ሰዎች በተለያየ ምክንያት head injury ደርሶባቸው ወይም ደግሞ የመውደቅ አደጋ የተለያየ ምክንያት surgery ተሰርተው ከዛ በኋላ ህመሙ የሚከሰት ከሆነም ይህም መታየት ተገቢ ነው ማለት ነው። ሌላው አዲስ የራስ ምታት የሚፈጠር ከሆነ፣ ብዙ ጊዜ ምንም ሳያመን የሆነ ቀን suddenly የሚከሰት ከሆነ የራስ ምታቱን ቶሎ መታየት በጣም ተገቢ ነው ማለት ነው። ከዚህ በተጨማሪ እድሜያቸው ከ55 ዓመት በላይ ሆነው ሰዎች የራስ ምታት የሚፈጠርባቸው ከሆነ በተለያየ ምክንያት ሊሆን ስለሚችል፣ ለምሳሌ ስትሮክ ሊሆን ይችላል፣ hypertension ሊሆን ይችላል፣ እንዲሁም ሌላ medical problem ስለሚችል መታየት በጣም ተገቢ ነው ማለት ነው። እንዲሁም የራስ ምታት በሰውነታችን የራስ ምታት ኑሮና የሰውነታችን የሚዝል ከሆነ፣ balance ኣችን የምናጣ ከሆነ፣ ከእይታ ጋር ተያይዞ የተለያየ ተጽዕኖ የሚፈጥርብን ከሆነ፣ የመቀጭቀጭ እንዲሁም ደግሞ የ muscle ache ካለ ወይም ደግሞ የጡንቻ ህመም ካለ፣ ሰውነታችን የሚዝል ከሆነና paralyze ካለ፣ mental confusion ወይም ደግሞ አጠቃላይ ከግንዛቤ ሂደታችን ጋር የሆነ ችግር ካለ፣ የባህሪ ለውጥና የማንቀጥቀጥ ነገር ካለ ይሄ ቶሎ መታየት በጣም ተገቢ ነው ማለት ነው። ምክንያቱም secondary headache ሊሆን ይችላል ማለት ነው። ሌላው እንዴት ነው diagnose ማድረግ የምንችለው ወይም ደግሞ ምርመራው እንዴት ይሰጣል የሚለውን ስናይ ብዙ ጊዜ እንደሚታወቀው የሚከታተለን ሐኪም ወይም ደግሞ የሚያየን ሐኪም ከፍተኛ የሆነ deep የሆነ history ይወስዳል። ጥቅሙ ምንድነው? ቅድም እንደጠቀስነው የ headache ን አይነት ለመለየት ነው። ምክንያቱም የእያንዳንዱ type of የራስ ምታት ወይም ደግሞ headache እንደሚታወቀው የራሱ characterize አለው። ስለዚህ እሱን በመለየት history በመጠየቅ ነው መለየት የሚችለው ማለት ነው። ለምሳሌ tension type of headache ከሆነ ብዙ ጊዜ ከ stress ጋር ተያይዞ ነው ሊመጣ የሚችለው ማለት ነው። እንዲሁም ደግሞ አንገታችን አካባቢ የራስ ቅላችን ነው ሊከብድ የሚችለው ማለት ነው። Migraine headache ከሆነ ደግሞ አሁን እንዳልነው የተለያየ environmental factor ከተለያየ ምክንያት ጋር ሊመጣ ስለሚችል፣ ከ sound ጋር፣ በ light ጋር፣ ከድምጽ ጋር ተያይዞ ሊከሰት ስለሚችል history deep history ይወስዳል ማለት ነው። እንዲሁም ደግሞ ምልክቶችን history መጠየቅም በጣም ተገቢ ነው ማለት ነው። ስለዚህ በ history መጠየቅ እንችላለን። ሌላው ደግሞ physical examination ይጠቀማሉ የሚከታተሉን ሐኪሞች physical examination ተጠቅመው Check ያደርጋሉ ማለት ነው። ከዚህ በተጨማሪ imaging ያስፈልጋል። በተለይ እንደ CT scan፣ MRI ያስፈልጋል ማለት ነው። ምክንያቱም headache ኩ primary ነው ወይ secondary ነው፣ ሌላ underlying medical condition አለ የለም የሚለውን ለመለየት በጣም ተገቢ ነው ማለት ነው። ከዚህ በተጨማሪ complete blood count ይሰራል ማለት ነው። ብዙ ጊዜ headache እንግዲህ ከግፊት ጋር ተያይዞ፣ ከደም ማነስ ጋር ተያይዞ እንዲሁም ደግሞ ሌላ underlying cause ሊሆን ስለሚችል እነዚህ complete blood count ማሰራትን በጣም ተገቢ ነው ማለት ነው። ወደ management ኡ ስንመጣ ሕክምናው እንደሚታወቀው እንደ ራስ ምታቱ አይነት ይወሰናል። በተለይ ቅድም እንደጠቀስነው ለምሳሌ tension type of headache ከሆነ ምንም አይነት ሕክምና ላያስፈልገው ይችላል። ራሳችን relax ልናደርግ እንችላለን። የተለያዩ ነገሮችን በመጠቀም ልናጠፋ እንችላለን ማለት ነው። ወይም ደግሞ stress ን ስንቀንስ መጠቀም መቀነስ እንችላለን ማለት ነው። ሌላው ለምሳሌ migraine headache ከሆነ ደግሞ ቅድም እንዳልነው እነዚህ triggering factor ኦችን መቀነስ፣ ለምሳሌ light ሊሆን ይችላል፣ ቅዝቃዜ ሊሆን ይችላል፣ አንዳንድ ነገሮችን መቀነስ ስንችል ማስተካከል እንችላለን። ስለዚህ depends ነው ህክምና ማለት ነው። ሌላው stress ን manage ማድረግም አንዱ የ tension type of headache ን መቀነስ እንችላለን ማለት ነው። ከዚህ በተጨማሪ አሁን እንዳልነው እነዚህ ራሳችንን relax ማድረግ ነው። ለምሳሌ muscle relaxation፣ ሙዚቃ ማዳመጥ፣ አንዳንድ ነገሮች ሊሆኑ ይችላሉ ህክምናው ማለት ነው። ቅድም እንዳልነው የ tension type of headache ከሆነ አንዳንድ ነገሮች ከሆኑ በዚህ ሊጠፋ ይችላል ማለት ነው። ከዚህ በተጨማሪ medication ወይም ደግሞ መድኃኒት ይሰጣል። ለምሳሌ እንደ PCM ወይም ደግሞ paracetamol፣ diclofenac፣ tramadol እና ibuprofen የመሳሰሉ painkiller ኦች ወይም ደግሞ ህመምን ሊያስታግሱ የሚችሉ የመድኃኒት አይነቶች ይሰጣሉ ማለት ነው። ሌላው ቅድም እንዳልነው treating ማድረግ ነው underlying cause ኡን ወይም ደግሞ ሌላ የውስጥ ችግር ካለ፣ ለምሳሌ እጢ ካለ፣ sinus ችግር ካለ፣ የጆሮ ኢንፌክሽን ካለ፣ ጭንቅላት ላይ የተለያዩ ነገሮች ካሉ እነሱን underlying condition ኦችን በስርዓት እናክማለን ማለት ነው። ወደ prevention mechanism ደግሞ ወደ መከላከያ ዘዴዎች ስንሄድ ቅድም እንዳልነው የመጀመሪያው ብዙ ጊዜ trigger ኦችን ማስወገድ ነው ወይም ደግሞ እነዚህ ሊያመጡ የሚችሉ risk ኦችን ማስወገድ ነው። ለምሳሌ ኬሚካሎች ሊሆኑ ይችላሉ፣ ድምጽ ሊሆን ይችላል፣ light ሊሆን ይችላል፣ እንዲሁም stress ሊሆን ይችላል። አንዳንድ ነገሮችን ማስወገድ እንችላለን ማለት ነው። Stress ን ስንቀንስ tension type of headache ብለን የምንጠራውን ማስወገድ እንችላለን። እንዲሁም ደግሞ light ጋር noise፣ አንዳንድ ኬሚካሎች ሲሸቱን የምንታመም ከሆነ ደግሞ ይህ ደግሞ ከ migraine headache ጋር ተያይዞ ሊሆን ስለሚችል እነዚህን triggering factor ኦችን ማስወገድ ነው። ከዚህ በተጨማሪ በቂ የሆነ ውሃ መጠጣት ነው። ብዙ ጊዜ ሰውነታችን ውስጥ ድርቀት ሲኖር ወይም ደግሞ በቂ ያልሆነ ፈሳሽ ሰውነታችን ውስጥ ሲኖር ከፍተኛ የሆነ የራስ ምታት ይከሰታል ማለት ነው። ስለዚህ ሰውነታችን hydrate ማድረግም የራስ ምታት እንዲቀንስ ከሚያደርጉ ነገሮች ውስጥ አንዱ ነው ማለት ነው። ከዚህ በተጨማሪ adequate የሆነ rest ወይም ደግሞ adequate የሆነ sleep መተኛትም እጅግ በጣም ተገቢ ነው። ብዙ ጊዜ እንቅልፍ ስናጣ፣ የእንቅልፍ ባህሪያችን ሲዛባና ሰውነታችን ድካም ሲሰማን የራስ ምታት ሊፈጠር ይችላል ማለት ነው። ስለዚህ ይሄን ማስተካከል ተገቢ ነው ማለት ነው። ከዚህ በተጨማሪ ሰውነታችን relax ማድረግ እንዲሁም ደግሞ stress manage ማድረግ፣ ብዙ ጊዜ stress መቀነስ ባንችልም manage ስናደርግ፣ በተለይ ደግሞ መቀነስ ስንችል እነዚህ የ stress ሆርሞኖች እንደ cortisol አይነት ሆርሞኖችን መቀነስ እንችላለን። በዛ ሂደት ማስተካከል እንችላለን። ለምሳሌ ሙዚቃ ማዳመጥ ሊሆን ይችላል፣ meditation ሊሆን ይችላል፣ deep breathing exercise ሊሆን ይችላል። እነዚህን ስንሰራ የ stress ከ stress ጋር ተያይዞ ሊከሰቱ የሚችሉ የራስ ምታትን መቀነስ እንችላለን ማለት ነው። ሌላው painkiller ኦችን መጠቀም ነው። ብዙ ጊዜ painkiller ወይም ደግሞ እነዚህ የህመም ማስታገሻ መድኃኒቶችን አዘውትረን እንጠቀም ባይመከርም ነገር ግን ህመሙ በጣም ከፍ የሚል ከሆነና በቀላሉ ማይስተካከል ከሆነ አሁን እንዳልነው የተለያዩ መድኃኒቶችን መውሰድ እንችላለን። ለምሳሌ እንደ ibuprofen፣ diclofenac፣ PCM፣ tramadol የመሳሰሉ መድኃኒቶችን መጠቀም እንችላለን ማለት ነው። ከዚህ በተጨማሪ ሕክምናም እንዳንዱ እንደ prevention mechanism ይቆጠራል ወይም ደግሞ እንደ መከላከያ ዘዴ ይቆጠራል ማለት ነው። ለምሳሌ አንድ ሰው የጭንቅላት እጢ፣ sinus፣ የጆሮ ኢንፌክሽን ኖሮት እነዚህን በስርዓት ካልታከመና surgery ተሰርቶ እነዚህ ካልወጡ ህመሙን ማስታገስ አይችልም ማለት ነው። ስለዚህ ይሄን secondary cause ኡንም treat ማድረግ ወይም ደግሞ underlying cause ኡንም ማከም፣ በ surgery ማስወጣት እንዲሁም ደግሞ መታየትም በጣም ተገቢ ነው ማለት ነው። ዛሬ እንግዲህ ስለ ራስ ምታት አሪፍ ግንዛቤ አግኝታችኋል ብዬ አስባለሁ። ከወደዳችሁና ከተመቻችሁ like እና share አድርጉት። ሌሎች ቪዲዮዎችን ስለቅ ደግሞ ለእናንተ እንዲደርሷችሁ የደወል ምልክቱን መጫን አትርሱ። Bye bye።